አይ እናቴ በሳሙና አይኔን ሁሉ እንዲሻለኝ አይኔን ሁሉ እያጠበች ኩል የሚባለውን ሁሉ ትኩለኝ ነበር ትዝ የሚለኝ። አጎቴ ነበር ደግሞ ብዛት ላይ እውር ጠንጋራ ተንኮል ነው እንዲያደርግሽ ምናምን እያለ የሚያስለቅሰኝ ነበር።
ያን 300 ብር ለምን ታለቅሳለህ ታዲያ ብሎ 300 ብር ሰጠኝ ለእኔ ማለት ነው። ፈጣሪን የዛን ቀን ያመሰገንኩበት ቀን ነው፣ የመጀመሪያ ቀን ያመሰገንኩበት ማለት ነው። አዎ አንድ ጊዜ ተገርፌያለሁኝ። ብር ለምን ይህን ያክል ብር አላመጣህም እዛ ስታላግጥ ውለህ ነው ምናምን ብለው ማለት ነው። አንድ ሰው ይዘው ከመጡ በቃ ታክሲ እንዳላቸው ቁጠረው። በየቀን ገቢ ያለው ታክሲ ማለት ነው። እንደዛ ነው።
ልጅ የተወለደ ያረገዘች ጊዜ እሷ እንደኛ አይነ ስውር ይሆናል ብላችሁ ፈርታችሁ ነበር?
ኧረ አልፈራንም።
አልፈራንም። እንዴ ደስ ይላል ደስ ይላል፣ እናንተ የወለዳችሁት ሙሉ አይናማ ልጅ ነው ምናምን አለኝ። በጣም አዘንኩኝ የዛን ቀን። እንዴት እናንተ ወልዳችሁ ለልመና ልታደርጉት ነው እንጂ ምን ያደርግላችኋል?
እናንተ ብትወልዱ ምን ያደርግላችኋል ሁሉ ይሉኛል።
በመስኮት ላይ ምናምን ስለምናቸው ሶፍት ሰጥተውኝ የሚሄዱ ሰዎች አሉ። ጎረቤት ላይ ልጄን አይወዱልኝም እና በጣም ይከፋኛል። ልጄን የአይነ ስውር ልጅ ስለሆነ ነው ተሸሽገው እንደዚህ ይጠቃቀሱብሃል እና ለእኔ በጣም
የኔ እናት እኮ እንደዚህ ናት ብሎ ውስጡ ያስባል። ትምህርት ቤት ሲሄድ ራሱ እንደዚህ ብሎ ያስብ ይሆናል ብዬ አስባለሁ።
አንጎራጎር ሲሉኝ አያ ብለው በለው ኧረ ብለው በለው ሸኬው አንተ ላይ ይደረባል ወይ ማንጎራጎር እኮ እንደዚህ አይደለም። አይን አለም አይን አለም አወይ ብርሃን አለም፣ አይን አለም አይን አለም አወይ ብርሃን አለም፣ ይጨንቃል አንድ ቀን እንኳን ለዘላለም ነው። በሆዴ በቅሎ ዘረዘረ፣ ራቡ በሆዴ በቅሎ ዘረዘረ፣ እናት አለም ብኖር ታርመው ነበር። ስለ እግዚአብሔር ወገኖቼ እናንተ የምታዩኝ እኔም አላያችሁ፣ እናንተ የምታዩኝ እኔም አላያችሁ፣ የብርሃን አበባ ናይርገፍባችሁ። አይን አለም አይን አለም አወይ ብርሃን አለም፣ አይን አለም አይን አለም አወይ ብርሃን አለም፣ ይጨንቃል አንድ ቀን እንኳን ለዘላለም። አይን አለም አይን አለም አወይ ብርሃን አለም፣ አይን አለም አይን አለም አወይ ብርሃን አለም፣ ለአንድ ቀን ይጨንቃል እንኳን ለዘላለም። ስለ እግዚአብሔር ወገኖቼ ራቡ በወዴ በቅሎ ዘረዘረ፣ ራቡ በሆዴ በቅሎ ዘረዘረ፣ እናት አለም ብትኖር ታርመው ነበረ። ወገን በእኔ የደረሰ አይደረስባችሁ። ሳሊለነ ቅድስት ይልሻል ተማሪ፣ ሳሊለነ ቅድስት ይልሻል ተማሪ፣ አንቺ አይደለሽም ወይ የዓይነ ስውር መሪ? ማየኔ እናት ዘኑልኝ። አይቼም አልነኝ ሰርቼም አልበላ፣ አይቼም አልርን ሰርቼም አልበላ፣ ይክፈል ዋጋችሁን የላይኛው ጌታ። እኔ ውድነህ አበበ እባላለሁ።
እኔ ስፍራሽ አበበ።
አዲስ አበባ እኛ የተገናኘ ነው ያው ሽሮ ሜዳ ነው እና እሷም በልመና ላይ እኔም በልመና ህይወት ውስጥ ሆነን የተገናኘ ነው። አሁንም ከዛ የወጣ ነው ነገር የለም። ያው እዛ ሽሮ ሜዳ ላይ ነው የተገናኘ ነው ማለት ነው። እኔ ያገኘኋት ማለት ነው።
ስፍራሽ እንዴት ነበር ያገኘሽው? እሷ
ያው እዛው ነው ግን እኔ ያው ከሰው ጋር ነበርኩ። ሰው ነበር ያመጣኝ ከወሎ።
ከየት?
ከዛ የመጣሁት ከዛ መጥቼ ያው ያመጣችኝም ከዛው ነው። ከዛ ዝም መጣሁና ወደ ልመና ነው እሷም ይዛኝ ሄደች። ሽሮ ሜዳ ማለት ነው። ሽሮ ሜዳ ነው የመጣሁት ከወሎ። አይ ስትመጣማ እኔ መጀመሪያ እንጀራ እናት ሰልችቶኝ ነውና አባቴን ከእንግዲህ እንጀራ እናት ሰልችቶኛል አድርሰኝ ስለው ቆይ ደግ እያለ ብዙ ጊዜም ቆይቼ ነበረ። ከልጅነት ሲያወሩ ሰማ ነበረ አዲስ አበባ ብታደርሳት ምናምን ሲሉ ማለት ነው። ግን ያው ትምህርት ነው የሚሉት ለሱ ግን ነበር ሌላው
እዚህ መተሽ እንድትማሪ
አዎ ነበር የሚለው ዝም ብሎ ሌላው ሰው ማለት የሚያወራው ዝም ብሎ።
እዛ እኔ አዲስ አበባ ሄዳለሁ እማራለሁ፣ እውነትም ትምህርት ምናምን ያለ መስሎኝ ነው ስለው ቆይ ደጊ ምናምን ሲለኝ ልጅ ነሽ ሲለኝ ኋላ እምቢ አልኩኝ። በቃ መድኃኒት ሁሉ ሲገዛ እንደዚህ አይጥ ሲያስቸግራቸው ገጠር መድኃኒት ይገዛሉ። እሱን እደብቅ ነበር ልበላ ማለት ነው ሲሰለቸኝ። እንጀራ እናት ቤት ውስጥ አባቴ ሲወጣ ሲያመኝም እንደዚህ ያመኝ ነበር። ሲያመኝ በእርግጫ ትረግጠኛለች። ከዛ ወጥቼ ውጭ ላይ ተኛለሁ ፀሐይ ላይ። ከዛ አባቴ ሲመጣ ለምን ታስወጫታለች? ላይ አስወጥታኝ አይደለም እላለሁ ለሱ እንዳይጣሉብኝ እያልኩ። እዛ ስልስል አድርሳኝ ስለው እሷም አይነ ስውር ናት። ከዛ እሷ ስትመጣ ላከኝ እሷ ጋር። እዛ ዝም መጣን። እሷም እንደዛው ነው የምትሰራው። ወደዛው ሄድን ወደ ልመናው እና ፈራ ነበር ምንም አልል ቁጭ ያዘነ ይሰጠኛል፣ ያላዘነም በቃ።
የአንቺ እናት የት ሄዳ ነው?
የኔ ሞታ ነው።
ታውቂያት ነበር?
ትንሽ ትንሽ ትዝ ትለኛለች፣ ግን ስትሞት ትመጣለች ብዬ ነበር የምጠብቅ። ሞቷ ትዝ ላይ ሞት እንደሁም እንደሁ አልገባኝም ነበር እንጂ።
እሷ ትንከባከብሽ ነበር የዛኔ?
አዎ።
ምን ምን ይሉሽ ነበረ? እንዴት ትንከባከብሽ ነበር?
እንትን እንጀራ እናቴ ነው እናቴ። አይ እናቴ በሳሙና አይኔን ሁሉ እንዲሻለኝ አይኔን ሁሉ እያጠበች ኩል የሚባለውን ሁሉ ትኩለኝ ነበር ትዝ የሚለኝ። እና ደግሞ ሰው እንድናገር እንደዚህ ልጆች እንድናገሩ ተናናሽ አሉ፣ እነሱ እንዲሰርቡኝ አልፈልግም።
ምን ሆኖ ነው አይንሽ?
አይኔ ኩፍኝ የምትባል ናት ያዘች ያጠፋቸው።
እናትሽ እያለች ነው?
አዎ እናቴ አለች እዛ ጊዜ። እና ከዛ በዛው መጣሁ። እዚሁ ስለምን ስለምን ነበር እሱ ጋር የተገናኘው ነው። እና እሱ ሰው ላከ መሰል ለእኔም አልተነገርኩም። እኔ ፈራ ነበር፣ ሰውን አልጠጋም። እዛ እሱ ሰው ላከ፣ እሷ አሻለች፣ እሱ ጋር አገናኘችኝ።
እኔ ወደ አዲስ አበባ ስመጣ ትምህርት አለ ብለውኝ ነው የመጣሁኝ።
የምን?
የዓይነ ስውራን ትምህርት አለ ተብዬ ልክ ትንሽ ታላቅ ብዬ ነው አይኔ የጠፋው። እዛ በቃ ልጆች እንትን ሲሉኝ ሲያባርሩኝ ማለት በአይኔ እንደዚህ እንትን ሲሉኝ በጣም እናደር ነበርና እውር ምናምን እያሉ ሲሰድቡኝ ሁላ እናደር ነበረ። ከዛ አዲስ አበባ የሚባል ሀገር አለ፣ እዛ ትምህርት ቤት እንውሰደው ትምህርት አለ ምናምን ሲሏት እናቴ እሺ አዲስ አበባማ ትምህርት ካለ ችግር የለውም ውሰዱት አለችኝ። መጣሁኝ ወደ አዲስ አበባ። ልክ አዲስ አበባ ስመጣ ትምህርት አይደለም ጉዳዩ ማስለመን ነው። ግን ልክ እንደመጣው ልመና ሲባል እኔ ልመና ምን እንደሆነ ያኔ ስለማላቅ እዚህ ቁጭ በልና አንጎራጉር አሉኝ። አንጎራጎር እኔ የማውቀው በዘፈን ነው። እዚህ ደግሞ የልመና ስልት ነበር ለካን። እንደዛ አንጎራጎር ሲሉኝ አያ ብለው በለው ኧረ ብለው በለው ሸኬው አንተ ላይ ይደረባል ወይ እያልኩ ስል እንደዛ እያልኩኝ እየለመንኩ እያለ ምንድን ነው ይሄ ገና ከገጠር የመጣ ነው ምናምን ይሉኛል። እንዲህ ምንድን ነው የሚስቁብኝ? እኔ አንጎራጎር ነው የተባልኩኝ፣ ይሄም አንጎራጎር ደግሞ ዘፈን ነው ምናምን ብዬ አስብ ነበርና እንደዛ ሲሉኝ እየሳቁብኝ ሲያልፉ ልክ የሚያስለምነኝ ሰውዬ ሲመጣ እንዲያ ማንጎራጎር እኮ እንደዚህ አይደለም፣ እንደዚህ ሳይሆን አይን አለም አይን አለም አይን አለም አይን አለም አወይ ብርሃን አለም አይን አለም አይን አለም አወይ ብርሃን አለም ጨንካላ አንድ ቀን እንኳን ለዘላለም ነው የሚባል አለኝ። እኔም በቃ ያኔ ሕፃን ስለነበርኩኝ የሚባለውን ቶሎ ነው የሚይዘው፣ እንዳሁኑ አይደለሁም። መያዝ ጀመርኩኝ። ከዛ ሰው ሳንቲም ይሰጠኛል። ሳንቲም ስንት እንደሆነ አላቅም፣ 50 ሳንቲምም አላቅም፣ አንድ ብርም አላቅም ምናምን በቃ አምጥቼ ለሱ ነው እና የሚለኝ የነበረው ያንን ብር ስሰጠው እንትን ነው የሚለኝ በቃ ለእናት ለአባትህ ቆርቆሮ ቤት እንሰራላቸዋለን እና በአመት እንልክላቸዋለን ምናምን ሲለኝ፣ እንዴ እኔ እኮ እዚህ ፀሐዩ መረረኝ፣ ፀሐይ እያስጠላል፣ እንዴት ነው እኔ እኮ ያመጣኸኝ እኮ ትምህርት ቤት አስገባሃለሁ ብለህ ነው ምናምን ስለው፣ አይ ትምህርት ቤት እኮ ተዘግቷል፣ የዛሬ ዓመት ትገባለህ አለኝ። ከዛም በኋላ የዛሬ ዓመት ምናምን ሲለኝ እኔም የዛን ቀን ጠብቄ ደግሞ ደረሰ እኮ ሰዓቱ ስለው አይ የዛሬ 2 ዓመት ምናምን እያለ ሲያራዝምብኝ።
አንድ ዓመት ሙሉ ጠብቀህ ነው?
አዎ፣ ማለት መስከረም ላይ ነው የሚጀመር ምናምን ብለውኝ ማለት ነው። ከዛ ልክ መስከረም ሲመጣ ሁሌ ጥያቄ አነሳለሁኝ። ከዛ አይ መስከረም አሁን ደግሞ የለም ሞልቷል ተብሏል የሚቀጥለው ዓመት ምናምን ሲለኝ ወጣሁኝ ወደ በረንዳ ያኔ ሲሰለቸኝ ማለት ነው።
ከ2 ዓመት ጥበቃ በኋላ።
አዎ፣ ወደ በረንዳ ወጥቼ በረንዳ 6 ወር ተኛሁ።
ልክ ከበረንዳ በኋላ እሷን አገኘኋት። ቤት ተከራይቼ ምናምን እሷን ሳገኛት እሺ በቃ ይቺ ልጅ እንደኔ የተበደለች ናት ብዬ አስጠየቅኩኝ ሽማግሌ ማለት ነው።
እዚህ ጋር አሁን መጀመሪያ ጥያቄ መቼም እንዴት አየሃት አይደለህም፣ ግን እንዴት ስለሷ አወክ? ፍላጎቱስ እንዴት ሊያድር ቻለ?
ያ አንድ ቦታ ቁጭ ብለህ ስትውል ስለ እሷ ምንነት ታውቃለህ። ወይንም ደግሞ ጎረቤት ምናምን ስትሆን ስለ አንድ ሰው ጸባይ ስለምታውቅ ያንን ሳጠና እሷ ምንም እንትን የላትም፣ በቃ እንደኔ የተበደለች ናት መሆኗን አወቅኩኝ። ያኔ ሽማግሌ ማጫሽ የምትባል ሴትዮ ላኩኝ ማለት ነው ለእሷ።
እኔ እንግዲህ እስካሁን አሁን ይሰርቡኛል ያለውን አስታወስኩ። እኔ ብዙ ነገር ተበድዬ ግን እንትን ማለት ለማውራት ለጊዜው ረስቸው ነው እንጂ በጣም እዛ አጎቴ ነበር ደግሞ ብዛት ላይ እውር ጠንጋራ ተንኮል ነው እንዲያደርግሽ ምናምን እያለ የሚያስለቅሰኝ ነበር። እና ያው እንጀራ እናቴ ደግሞ ዘላለም ማትለቅች እስከ ዘላለሟ እያለች ስትሄድ ያለ ሌላም ያገባል አባቴ እንደዛው ይላሉ። እና ያ ነበር ደግሞ በጣም የሰለቸኝ። በቃ የሆነ ምርር ያለኝ እሱ ነበረ። ገመድ ሁሉ ሰቅዬ ልታነቅ ስል ሁሉ አግኝተውኝ ነው ሲጀምር አባቴ በቃ ከመሞት እውነትም መሯታል ብሎ ከዛ ልጅ ጋር የላከኝ። እና በጣም ጎረቤቱ ሁሉ የሚናገረው በጣም ያስጠላል። ለመሞት ብቻ ነው እንትን የሚል። ያው እዚህም መጥቼ ግን ያው ብዙም ተሰቃይቻለሁ። ያው የትም ቦታ ላይሻለኝ ብዬ ግን አሁንም ቢሆን ያንን የማስብ በቃ መሞትን። ከዛ በኋላ አንድ ላይ ሆን ያው ምንም ነገር የለም። ስቃይ ብቻ ትዝ ሲለኝ ነው።
እኔና እሷ ስንጋባ እንትን የለንም ነበረ፣ ምንም ፍራሽም የለንም። እንደዚህ አሁን እንደምታየው አሁን አልጋ ዝም ብለን ቢረባም ባይረባም ገዝተናል። ያኔ ግን ዝም ብለን አፈር ላይ ነበር የምንተኛው። መሮናል። እኔም እሷም መሮን ነበር ያኔ ማለት ነው። ምንም በቃ ሁል ጊዜ የሰው እጅ ሁል ጊዜ ከሰው እጅ አምጥተን ለእነሱ ነበር የምንሰጥና ያ ሲሆን መረር ሲለኝ እኔ ያው ወንድ ልጅ አንዳንዴ ተሎ የመቁረጥ እንትን አለው፣ ቆራጥ አመራር የመውሰድ። እኔ ወደ በረንዳ ወጣሁኝ ያኔ ማለት ነው። ከዛ በኋላ ነው ሁሉ ነገር ያው ሽማግሌ ስንልክ እሷ የእሷ ቤተሰብ እሺ አለች።
እሷን እኔን ያመጣች።
አዎ እሷን ያመጣቻት ማለት ነው። እሺ በቃ ምናምን አለች። እሷ ጋባችን ከእነሱ ጋር ወደ 6 ወር የሚሆን አብረን ተቀመጥን። ደባል ከእሷ ጋር መጣቻት ጋር ማለት ነው። አቅም ትንሽ ስለነበር የመክፈል አቅም የለኝም ነበረ። ያኔ በቃ እንደዛ ስናደርግ ቆይተን እነሱ ጥለውን ወጡ። እሷ አግብታ ማለት ነው። እሷን ያመጣቻት አገባች።
እሷም አይነ ስውር ናት።
አዎ። ከዛ ስታገባ እኛን ባዶ ሜዳ ላይ ጥለውን ሲሄዱ ምንም እንዳልኩህ ምንም የለንም ነበር ያኔ። እንደዛ ጥለውን ሲሄዱ ቤት ኪራይ በቃ ጭንቅ አለኝ። እንግዲህ ፈጣሪ ታውቃለህ ምናምን ብዬ 450 ብር ነበር ያኔ የምንከፍለው ማለት ነው። አሁን የምነግርህ የ2007 አካባቢ ነው የምነግርህ። 450 ብር ነበር ደባል የምንከፍለው። እሷ 225 ብር፣ እኔ 225 ብር። ልክ ጥለውን ሲሄዱ 225 ብር ብቻ ነበር እጄ ላይ ያለኝ። ከዛ ልክ እንደ ነገ ሊወጡ እንደ ዛሬ ነገሩን። እንግዲህ ራሳችሁን ቻሉ ምናምን ብለው ማለት ነው። ራሳችን እንግዲህ እግዚአብሔር ያውቃል፣ እንግዲህ ጥላችሁን ልትሄዱ ነው ወይ ስንላቸው አዎ ልንሄድ ነው ራሳችሁን ቻሉ አሉ። ከዛ ልክ ጠዋት ፈጣሪ እንግዲህ አንተ ታውቃለህ የልቦናዬን ምናምን ብዬ ስወጣ አንዱ ዝም ብዬ መንገድ ላይ እየለመንኩ እያለ እያለቀስኩ ነበረ። ቤት ኪራይ እንግዲህ አስበዋል። የአዲስ አበባ ቤት ኪራይ አንድ ቀን አያልፉም። የዛኑ ቀን ነው ጥለውን የወጡን ቀን ነው ቤት ኪራዩ ማለት ነው። ከዛ እንግዲህ ፈጣሪ አንተ ታውቃለህ ብዬ ሳለቅስ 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 ብቻዬን ከዛ ልክ አንዱ ምን ሆነ ነው ምናምን ሲለኝ አይ ቤት ኪራይ እንደዚህ ደባል ነበረ የምኖረው ጥለውኝ ወጡ ስለው ስንት ብር ነው አለኝ። 225 ብር ነው የጎደለኝ፣ 450 ብር ነበር ለአንድ ላይ የምንከፍለው ምናምን ስለው ያን 300 ብር ለምን ታለቅሳለህ ታዲያ ብሎ 300 ብር ሰጠኝ ለእኔ ማለት ነው። ፈጣሪን የዛን ቀን ያመሰገንኩበት ቀን ነው፣ የመጀመሪያ ቀን ያመሰገንኩበት ማለት ነው። ምክንያቱም ድሮም ተበድያለሁ። እናቴ ታማሚ ነበረች። ከገጠር ሰልችቶኝ እንጀራ አብስሎ የሚሰጠን እያጣን እናቴም ታማሚ ስለነበረች እንጀራ አብስሎ የሚሰጠን የለም ነበር። እዛም በደልከኝ፣ እዚህም አዲስ አበባ መጥቼ ተበድዬ እንዴት ነው ፈጣሪ ምናምን ብዬ አይ ከዛ በኋላ ያን እንደዛ ተበደልኩ ብዬ ሳለቅስ ያን እግዚአብሔር ሰጠኝ ሞላልኝ ማለት ነው። እና ወደፊት ደግሞ ስታስበው የኔ ህይወት እናቴም ታማሚ ናት ብያለሁ። እንደታመመች ያኔ እንጀራ እቤት ውስጥ ጥሬ ምናምን እየቀቀል ነበር የምንበላው ከእህቶቼ ጋር። ያኔ እኔ ደግሞ ስለማልሰራ በቃ መድሎ የሚደረግብኝ ነበር። ምን አንተ ልብስ እንኳን ሲያለብሷቸው ልጆቻቸው አንተ እኮ ገበያ አትወድ፣ ሰርግ ላይ አትሄድ፣ ምን ችግር አለው?
በገመድ ለክተው ነው የሚገዙት።
በሌላ ቀን ትለብሳለህ ይሉኝ ነበር። ያው በልጅነት የሆነው ነገር በጣም እንትን ይልሃል እና እንደዛ ሆኜ እኔ ኖርኩኝ እኔ ማለት በቃ እዛ ሲናገሩት እዛ ሲናገሩ ለኛ ማለት ነው በጣም አዲስ አበባ እንትን ብር ታፍሶ የሚገኝ ወይንም ደግሞ ትምህርት እንደደረስክ ምገባ ምናምን አስመስለው ነው ይዞ ሲመጡ ማለት ነው። ያውም አሁን
ሳሙና መንግስት ይሰጣል፣ አልጋ ላይ ያስቀምጣቸዋል ነው የሚሉ እኮ እዛ።
አዎ
እኔም ይሄን የተባልኩት ግን ያው እሷ አላለችኝም።
ሁሉ ወጫቸው በመንግስት ነው፣ መንግስት ነው የሚሸፍንላቸው ምናምን ብለው ነው የሚያመጡን ከዛ ሲያመጡን ማለት ነው። ያኔ ስንመጣ እዚህ ጉዳዩ ሌላ ነው። እዚህ ስንመጣ ማለት ነው ብዙ ነገር ያደርጉናል። ያው ሳንቲማችንን አናውቀውም። ይዘውን ሲመጡ እዚህ የለመነውን ሳንቲም ራሱ እርግፍ አድርገን ነው የምንሰጥ። የዓመት በዓል በሆነ ጊዜ ምድብ አለው በቃ ወይ 100 ብር ወይ 200 ብር ይዘህ ካልመጣህ ትገረፋለህ እዛ ቤት ማለት ነው። እኔ አዎ አንድ ጊዜ ተገርፌያለሁኝ። ብር ለምን ይህን ያክል ብር አላመጣህም እዛ ስታላግጥ ብለህ ነው ምናምን ብለው ማለት ነው።
ምን ያደረክ ነው ያልኩህ አንተ የዛን
እኔ የዛን ቀን ያው የሰው እጅ መቼም ግዴታ ነው አምጡ አትልም፣ ገንዘብን ከሰው እጅ ቀምተህ ምናምን አትወስደውም መቼም። እና እንደ አጋጣሚ የዛን ቀን ካለኝ በታች ስላመጣው ነው እንጂ ይዤ ገብቻለሁኝ። 100 ብር አምጣ አለኝ፣ 80 ብር ይዤ ሄድኩኝ ለሱ ማለት ነው። እንዴ 80 ብር ብቻ ይዘህ ትመጣለህ አለኝ። አይ እኔ ያገኘሁትን ነው እንግዲህ ምን አደርጋለሁ ምናምን ስለው ያኔ ገረፈኝ። ግለሰብ ናቸው የሚያመጡ። ከዛ እዚህ ነው በቃ እነሱ አንድ ሰው ይዘው ከመጡ በቃ ታክሲ እንዳላቸው ቁጠረው። በየቀን ገቢ ያለው ታክሲ ማለት ነው። እንደዛ ነው።
አሁንም እንደዛ የሚሰሩ አሉ?
አሁን የለም። አሁን ከ2000 ወደዚህ የለም፣ ጠፍቷል። እዛም አሁን እያሰለጠኗቸው ስለሆነ ትምህርትም እዛ አካባቢ ስላለ የለም። አሁን 96 97 ላይ ነው እንደዚህ የሚደረገው።
አሁን እኛንም እያዩ ነቅተዋል ሲጀመር።
አንተ መቼ ነው የመጣኸው?
እኔ 95።
አይ እንደዚህ ልዳርሽ ምናምን አላለችኝም። አለቅሳለሁ አቀድሜ ግን ያው ወሬውን ለሌላው ስተዋራ ግን ያው ዝም ብያለሁኝ። ግን ውስጤ ያው ጨንቆኛል። ያው ትዳር ምን እንደው ስላልገባኝ እዚህ መጥቼ ደግሞ ልሰቃይ ነው እላለሁ በሆዴ ብቻ ምን እንደው አላወቅኩማ። ከዛ በኋላ አብረን ሆን። እውነትም ግን ያው ከሌላ ሰው ጋር ከመሆን ያው አብሮ መሆን ይሻላል፣ ትዳር ጋር መሆን ይሻላል ብዬ ደግሞ ኋላ ገባኝ። ኋላ ተተገናኘን በኋላ ማለት ነው። ከዛ በኋላ ያው እሱ ጋር ሆኜ ትምህርት የሚባል እዚህ 6 ኪሎ ጀመርኩ። እሱ ጋር ሆኜ ማለት 2007 ተገናኝታ 2008 መስከረም ላይ ጀመርኩኝ። ከዛ ልጅም ለካ በሆዴ ያለ እኔ አላወቅኩም አላቅም ነበር የዛ ጊዜ ምኑንማ። እዛ እየተማርኩ እየተማርኩ እያለ 2009 ላይም እዛው እየተማርኩ እያለ ልክ ልወልድ ቀኔ ሲደርስ አቋረጥኩ። እዛ ልጁ ያው ለልጁም የወለድኩበትም ያው ሰው አዋጥቶልኝ ነው። እዛው ትምህርት ቤት ያሉ ጓደኞቼ አዋጥተው ለገንፎ ቅቤ ለአጥሚት አዋጥተው አመጡልኝ። በሱ ታርሼ የተነሳሁ በቃ በሱ ነው የተነሳሁት። እሱን በልቼ እሱን ጠጥቼ እንጂ ይሄ እንደዚህ ማድረግ እዛ ጊዜ ምንም ገንዘብ የለም። በዛ ተነሳ። ኋላ ጊዜም ሲታመምብኝ የጭንቀት የኪሴ ስለማይኖር ዝም ብዬ ብድግ ብዬ ሐኪም ቤት እገባለሁ። በጣም ደግሞ ያመው ነበር። እዛ ሐኪም ቤት እገባለሁኝ። ምን መጀመሪያ 3000 ብር እርጉዝ ሁኜ ሲያዩት 3 ወር ከ8 ቀን ሆኖሻል አሉኝ። ሲብስብኝ በሽታው ዝም ብዬ ሲመረምር እዛ እርግዝና ነው አሉ። ከዛ በኋላ 3000 ብር አዘጋጂ፣ ጨጓራ ማነው ጉበት በሽታ አለሽ አሉኝ። እኔ 3000 ብር አይደለም 50 ብርም አላገኝም አልኳቸው። እዛ ሲል ሲል ያ መውለድ አይቀርም ተወለደ። ያ መድኃኒት እንደውም እኔ ተኝቼ እሱን አምጣ አሉት፣ ወረቀት ሰጡት ያለ ጉበት የተባለውን። እሱም ሄዶ እዛ ፋርማሲ ይሄን ያክል ሲሉት ስንት እንዳሉት እንጃ እዛ ላይ ግፊት 3000 ብር ነው ያሉኝ ሲሉት ብር ጠፋ፣ በዛው ቀረ። እኔም ሳልታይ መድኃኒቱም ሳልወስደው ምንም ሳልለው አሁን እሱም ልጁም አለን እኔም አለሁ። ያው እስካሁንም አልሄድንም። እንዲሁም ሲታመምብኝ ሐኪም ቤት እሄዳለሁ ዝም ብዬ ባዶዬን። ሌላ ጊዜ ያው ዝም ብሎ እግዚአብሔር ዝም ብሎ ይጥልልኛል። ግን ታክሲ ላይ 100 ብር 50 ብር ዝም ብሎ የት ነው የምትሄጂው? ሐኪም ቤት ስላቸው ይሰጡኛል። በዛች አሳክሜ እመለሳለሁ። ያን ስልስል ያው እዚህ ደረስኩ። እንደዛው አሁንም ያው እንደዛው ነው።
ያን ወልዳ 3000 ብር አንጣ አለች። የለኝም አልኳቸው። በቃ ቀረ።
እዛው ቀረ።
እንግዲህ እሷም ያማታል። አሁን የዛ እንትን ነው መሰለኝ ያማታል። አሁን ራሱ ስትናገራችሁ ልቧን እያመማት ነው።
የሚጠላ ሲርበኝ የሚጠላኝ በሽታ እንኳን 2008 ላይ ነው የጀመረኝ። ማለት በነገራችን ላይ የዛ ጊዜ ነው 2008 ላይ ነው የጀመረኝ። ሲርበኝ ፀሐይ ሲመታኝ ወይም በጣም ሲበርደኝ ይጥለኛል። ዝም ብዬ ያልታወቀ ቦታ ላይ ከታክሲም ከሆንኩኝ ወርጄ ነው የማገኘው በኋላ ስሻለኝ።
እሷን በማግኘት ህይወት ላይ ምንድን ነው የተለወጠው ነገር ስፍራሽ?
ያው ልጅ ሰጠችኝ ከእግዚአብሔር በታች እሷ ልጅ እንዲያይ አደረገችኝ። ልጅ አገኘው እግዚአብሔር ይመስገን። አሁን ልጄ ደግሞ የኔን ህይወት ያለፍኩበትን ህይወት እንዳያልፍ ነው እኔ ፍላጎቴ። ማለት እንደዚህ አሁን መንገድ ላይ ይዘነው ስንሄድ ለምንድን ነው እዚህ የምትቀመጡ ይለናል። አንዳንዴ
አሁን ሲጀመር እምቢ እያለ ነው። ልክ ቦታዋን ሲያይ ኧረ እባክሽ አንቺ ለምን እንደዚህ እኮ አይባልም ይለኛል። ስለዛ ታዲያ እኔ ደግሞ ውስጤ እንትን ይላል። እሱ የሚለው አሁን መንገድ ላይ ቁጭ ብለን በመድኃኒዓለም የሚሉ ነው የሚልና በመድኃኒዓለም አይባልም ይለኛል። እና ምን እንበላለን? ኧረ እባክሽ ሌላ እቃ ሽጫ እቃ ምናምን ሽጪ ሻማ ሽጪ ይለኛል። ብር አይገኝም አለዋለሁኝ። ኧረ አይሰማም።
ልጅ የተወለደ ልጅ ያረገዘች ጊዜ እሷ እንደኛ አይነ ስውር ይሆናል ብላችሁ ፈርታችሁ ነው?
ኧረ አልፈራንም።
አልፈራንም።
እንዴት?
ምክንያቱም ሰጪም ነሽም እግዚአብሔር ነው ሁሉን ነገር የሚያደርግ ማለት ነው። በእግዚአብሔር የሚሰጥ ነገር ደግሞ ተስፋ አለው ሁል ጊዜ።
ያው የእኛም ተፈጥሮ ስላልሆነ ምንም አልሰጋንም።
ጭራሽ ጭራሽ።
አዎ።
አዎ።
እንደውም አንድ ጊዜ እሷ ወልዳ ልጁ ወዲያውኑ እንደተወለደ ዶክተሩ መጣና እንዴ ደስ ይላል ደስ ይላል እናንተ የወለዳችሁት ሙሉ አይናማ ልጅ ነው ምናምን አለ። በጣም አዘንኩኝ የዛን ቀን። ለምን ያዘንኩኝ? እግዚአብሔር እኛን አይነ ስውር ስላደረገን እሱንም አይነ ስውር ያደርገዋል ብሎ አስበው ነው ምናምን አልኩኝ። ምክንያቱም ከአንድ ዶክተር የማይጠበቅ ንግግር ስትሰማ ራስህን ያመሃል አይደለ?
አሁን ልጅ እያሳደጋችሁ ነው። ምን ይመስላል ልጅ ማሳደግ?
ልጅ ማሳደግ ነው በጣም ይከብዳል። ግን ያው በጣም ደግሞ ያው ሆድም ቢከብድ ለልጅ ብዙ ነገር አለ። አሁን ቤት ውስጥ ሳይሆን በጣም ብዙ ነገር ያስቸግራል። ሳይበላ ሲያድር ያለቅሳል። እንደገና ደግሞ ሲታመም ማሳከሚያው ደግሞ የባሰ ደግሞ ሲታመም ደግሞ የባሰ ኧረ ሆድ ይሻላል እላለሁ ደግሞ መልሼ ማሳከሚያው ሲጠፋ ደግሞ ያው ሆድም አይሻልም ግን ሲርብ ሆድ ይሻላል። ያው ሲታመም ደግሞ መልሼ ኧረ ሆድ ይሻላል ለማሳከሚያ ከማጣት እላለሁ መልሼ።
እንዴት ነው የምትተጋገዙት ቤት ውስጥ? አሁን ሁለትም ሳትሆኑ ሶስት ናችሁ እና እንዴት ነው የምትተጋገዙት?
ያው የምንተጋገዘው ዕቃ ሲወድቅብን እንግዲህ አሁንማ ያው ናይልን ነው እሱን ቁጭ ብለን አንስቶ ይሰጠናል። ያው
ዕቃ ሲወድቅ ብቻ ሳይሆን አሁን የምንተጋገዘው እኛ እኔ ከውጭ ያው እንዳልኩ ለምኜ አመጣለሁ። እሷ እዚህ ደግሞ ያለውን ቤት ውስጥ ያለውን ትሰራለች። እሷ እንደምታየው እንደነገረች ይጥላታል። ፀሐይ ሲመታት ይጥላታል። ብርድ ሲሆን እንትን ይጥላታል። ሲረባትም እንደዚሁ ይጥላታል ማለት ነው። ሁሉን ነገር እኔ ነኝ ከውጭ ማመጣው። አይ አንቺ ለልጄ ብትቆይለት ይሻላል፣ እኔ በሄድ ብንከራተት ይሻላል ምናምን ብዬ እኔ ይዤ እመጣለሁ ማለት ነው። ቤት ኪራይም ራሴን የምችለው ምግብም ያው ወጪውን በሙሉ።
እንደውም አንዴ 6 ኪሎ ወድቄ ነው እኔ ትዝ አይለኝም። ትንሽ ትንሽ ግን ነፍሴን እስከምስት አውቃለሁ። ልጄን አዝዬ 6 ኪሎ ላይ ተነሳብኝ። ከዛ ውርድ አድርጌው የሆነ ትኝት አልኩኝ መሰል። ሰውየው መጣና ላሻግርሽ እንደ ሲለኝ አይ አይ ቆይ አይደለም ብዬ ልቤን ሲው ሲል ልቤ ትኝት ብያለሁ። ኧረ እባክሽ እሱ ልለምን ነው አውቃ ነው መስሎት ነው እንደ ሲል አስታውሳለሁ። ከዛ በኋላ ግን አላውቀውም። ኧረ እባክሽ ለካ ሙዱ ሌላ ነው እንደ ብሎ ነው ጥሎኝ ሄደ። ግን እኔ ምን ፈራሁኝ ልጄን የሚሰርቅብኝ ሰው በቃ ልጄን በቃ አንዱ ይወስድብኛል እያልኩ በውስጤ በውስጤ እያለሁ ሁልም አልኩ። ግን ከዛ በኋላ ስነሳ ልጄም እኔን እንደሞጨጫ አለ እና አጋጣሚ ማዝየው ስወርቅ ነው በጣም የምሰጋው። በቃ ይሄ ብቻ ነው። አሁን ግን ተመስገን ሊያለቅስ ይችላል በወርቅበት እንጂ እውነት አይመስላቸውም። እንደዚህ አሁን አሞኝ አጋጣሚ ብዙ እቋቋማለሁ ግን እንዳይታወቅ ተቋቁሜ ግን ከዛ በኋላ ምንም ማድረግ አይቻልም።
ልጅሽ ላንቺ ምን ማለት ነው?
ልጄ ለኔ አሁን እንኳን ምን ማለት ነው?
ለእኛ ልጃችን መሰረታችን ነው ማለት የህይወት መሰረት ነው ለእኛ ማለት ነው። ብዙ ክፉንም ደጉንም ያየንበት አንተ ልመና ላይ ስትወጣ የማትባለው ነገር የለም።
አዎ ይሰደባሉ።
አሁን እናንተ አእምሯችሁ ነው ወይ የተጋባችሁ እንዴት እናንተ ወልዳችሁ ለልመና ልታደርጉት ነው እንጂ ምን ያደርግላችኋል የሚል ብዙ ነገር አለ።
እናንተ ብትወልዱ ምን ያደርግላችኋል ሁሉ ይሉኛል።
ማለት የሰው እጅ ማየት በጣም ከባድ ነው። የሰው እጅ ባየህ ቁጥር ሁሉን ነገር ታያለህ፣ ክፉንም ደጉንም። አንዳንዱ ምራቁን ተፍቶብህ የሚሄድ አለ። ስጠኝ ስትለው ወንድሜ እባክህን እንደዚህ ምናምን ስትለው ሰድቦ
እንደውም ብዙ ጊዜ ገጠመን
ያን ያክል የሚያደርግ አለ?
አሉ አንዳንድ ሳታስቡ።
እኔ አሁን ለምሳሌ አትላስ መብራቱ ላይ አካባቢ ብመጣ ታገኘኛለህ። ያው አንዳንዴ አልፎ አልፎ እሄዳለሁ እዛ ማለት ነው። እዛ ሄጄ በመስኮት ላይ ምናምን ስለምናቸው ሶፍት ሰጥተውኝ የሚሄዱ ሰዎች አሉ። ይህ ማለት ለእኔ እንደሚሰማኝ ማለት ነው ቆሻሻ ነህ የማለት ምልክት ይመስለኛል ሳስበው፣ እና ሶፍት ሰጥተውኝ ይሄዳሉ። አንዳንዶች ደግሞ ይታይሃል ይሉኛል። እኔ እንደምታየኝ እንኳን ሊታየኝ ቀርቶ ምንም የለሁበትም።
አሉ። እኔም አንዴ እንደዚህ ክብሪቷን ከውስጥ ያለችውን ራስ አድርጎ በምራቁ ማለት እንደዚህ ሽጉጥ አድርጎ ለሄደ እንደ ብር፣ ኋላ ሳየው ግን የክብሪት ውስጧ ናት። ይሄ ሁሉ በጣም የዛን ጊዜ በጣም ይሰማኛል። በቃ እነሱን ቁጭ ብዬ እንትን በማለት አይደለ ብዬ ብዙ ብዙ ነገሮች አሉ ከመሀል፣ ሁሉም ባይሆን አሉ፣ ብቻ እየረሳናቸው እንጂ ብዙ ነገሮች አሉ። በጣም ለዕለቱ የሚያስለቅሱን አሁን እየረሳነው ነው እንጂ።
በተለይ አሁን እኔ ልጄን ሲናገሩብኝ አልወድም። እውነት ልንገርህ፣ እዚህ አሁን ጎረቤት ላይ ልጄን አይወዱልኝም እና በጣም ይከፋኛል። ልጄን የአይነ ስውር ልጅ ስለሆነ ነው እንዲህ የሆንኩት እና አይነ ስውር ስላደረጉን ነው እንጂ እንደዚህ የሚያገሉን እያልኩኝ እኔ በጣም ስለሚከፋኝ ብዙን ጊዜ እግዚአብሔር የላችሁ ብዬ ነው ዝም የምላቸው ማለት ነው። ስለ አንተ ልጅህን የሚያገሉብህ ከሆነ አንተን ጠልተውህ ነው ማለት ነው። አባ እዚህ ጋር ያለ እንትን ማህበረሰቡ በራሱ አንዳንዴ የሆነ በቃ እንትን እንዲከፋ ያደርግሃል። በቃ ማለት በአካልህ ላይ ይቀልዳል፣ ተሸሽገው እንደዚህ ይጠቃቀሱብሃል እና ለእኔ በጣም ይከብደኛል። ስታይኝ አሁን ምስቅ ምጫወት ምናምን ይመስላል፣ ውስጤ በጣም እርር ይላል።
አሁን በቅርብ ራሱ አንዷ እናት ልጅ ይዘሽ ነበር የማይሽ ዛሬ ተዲያ አለችኝ። እንዴ ትምህርት ገባ አልኳት። ጎበዝ ጎበዝ ለካ ታስተምሪያለሽ አለችኝ። የሚገርመው እንዴ እናትዬ እኛም ልጆች እኮ ይማራሉ እንደናንተው ሰው ናቸው አልኳት። እኛም እኮ አይናችን ኋላ ነው የጠፋው አልኳት። ከዛ ዝም ብላኝ ሄደች።
እና በተለይ በኢኮኖሚ ዝቅተኛ ከሆንክ ወይንም በእኛ ሀገር ደረጃ ወይ ጤነኛ ሙሉ አካልህ ጤና መሆን አለበት፣ ወይንም ደግሞ ኢኮኖሚ ትንሽ አደክ መሆን፣ ያ ካልሆነ ሰው በቃ እኔ ልመና ሲነሳ በጣም ይከፋኛል። ለምን በልመና ህይወት ውስጥ ነው ያሳለፍኩኝ ከ1995 ጀምሮ እስካሁን ባለው ማለት ነው። አሁን በልመና ህይወት ላይ ብር ለምደው ነው ምናምን ሊባል ይችላል አይደል? ግን በልመና ህይወት ማንም ሰው አይቀየርም። ማንም ልመና መጥፎ ነው። እንደ ልመና ቆሻሻ የሆነ የለም።
በተለይ ልጅ ሲደርስ በጣም ያስጠላል። ለምን ቤተክርስቲያን ሲሄድ እሱ ወደዛ ስወስደው እንደ ሌሎች ቤተክርስቲያን የሆነ ነጠላ ለብሰው ሲለኝ በጣም ውስጤ እንትን ግን ለእሱ ዝም ነው የምለው።
ስለ መድኃኒዓለም ልትሉ ነው ወይ የምትሄዱ ይላል። ጠዋት ላይ ይዘነው ስንነሳ ማለት ነው። ጠዋት ወደ የዓመት ክብረ በዓል በሆነ ጊዜ ትንሽ ፀሐይ እስከሚሆን ድረስ አረፋፍዳ ልመጣ ስታስብ ወደ መድኃኒዓለም ስለ መድኃኒዓለም ልትሉ ነው የምትሄዱ? አይቻልም እኔ አልሄድም ምናምን ይላል።
እዛ ቁጭ ብዬ ጓደኞች እሱን የሚያካክሉ ሲሄዱ ነው ደግሞ በጣም ውስጤን እንትን የሚለው ሲጠይቀኝ እንደ ሌላው ነጠላ ለብሶ እየሄደ አንቺ ተነሽ ይለኛል። እዛን ጊዜ እኔ ምን እላለሁ? ዝም እላለሁ። አዎ ለምን ውስጡ ይነካል ነው ጓደኞቹ ጋር አንድ ላይ አሁን ትምህርት ቤት ምናምን ሲሄድ ወይም ደግሞ እዚህ የሆነ ብቻ ልጅ ጋር ይቀላቀላል። የዛን ጊዜ ይሰማዋል ብዬ ነው እኔ በጣም ውስጤ እንትን የሚለው። የኔ እናት እኮ እንደዚህ ናት ብሎ ውስጡ ያስባል። ትምህርት ቤት ሲሄድ ራሱ እንደዚህ ብሎ ያስብ ይሆናል ብዬ አስባለሁ። ደግሞም ያስባል። ሲመጣ ዛሬ እንዴት ያለ ስራ ሄድሽ ነው የሚለኝ ሲመጣ ከትምህርት ቤት። ቅዳሜና እሑድ ሲሆን ደግሞ ዛሬስ ነገ ሴት ነው የምትከጂው ይለኛል። ማታ ገና ሀሳብ እየያዘው የትኛው እንደምንሄድ ልታቆርቢ ነው የምትከጂው ወይስ እዛ ነው የምትከጂው ይለኛል።
በልመና ህይወት ላይ እየኖር ከሆነ ይላል። ምክንያቱም ይሄ ልጅ እኔ አሁን በቃ የእሱ ይበልም አይበልም የእሱ ውሳኔ ነው ሲያድግ ማለት ነው። ግን ምንድነው እኔ ያለፍኩበት ደረጃ ክፉ ስለሆነ የሚያስጠላ ስለሆነ ያን ደረጃ አይቶ ማደግ የለበትም ብዬ አስብና በቃ ይዘሽው አትሂጂ፣ በቃ እኔ ራሴን እንከራተታለሁ ብዬ ጥያት እሄዳለሁ። ምክንያቱም ይሄ ህፃን ልጅ ነጭ ወረቀት ነው፣ በዚሁ ያድግበታል ይሄ ልጅ ማለት ነው። እና እሱ ደግሞ መንገድ ላይ እንደምታያቸው ጎዳና ተዳዳሪ እንዳይሆንብኝ ነው የምፈልግ። አንድ ልጄ በቃ እኔ እለምናለሁ እንጂ እሱ ምንም እንትን
እኔ አንዱ የሚያሳዝነኝ አንድ ሰሞን አሁን ትቼው ቁጭ ይዤው ቤት ቁጭ ባልኩ ጊዜ ምሁር ቅዳሜ ቁጭ ባልን ጊዜ ቤት ለሰው ልስጥ ይለኛል። መንገድ ላይ ሲሄድ የእኔ ቢጤ ልስጣቸውማ እያሳዝኑሽም ይለኛል። ግን ይዤው በቅ ካልኩ አንድ ቀን ዝም ነው የሚል። ስጣቸው ያብስራ እለዋለሁ አውቄ። አይ ተይ አንቺ ሰው ሰጥቶሽ አይደል ሲለኝ በጣም ውስጤ እንትን ይላል። በቃ ይሄን ሁሉ ማሰቡ
አንቺ ስለ መድኃኒዓለም ብለሽ የምታመጪው
ለምን ትሰጫለሽ ያልቅብሻል ይለኛል። ያ ሲሆን በቃ ውስጡ ሁሌ እንደሚያስብ ውስጤ ይጨነቃል።
ይህ ማህበረሰቡ ነው በጣም ደግሞ እንትን የሚለኝ እዚህ አሁን ጎረቤት የሚያይን ማለት ነው። እዚህ ስንኖር ከፈለጉ እዚህ ቆሻሻ ይደፉብናል። እዚህ በራችን ላይ አምጥተው እዛ ሽንት ቤት ስንጠቀም እነሱ ናቸው ያበላሹ ይሉናል። የማይሉን ነገር የለም። እውነት ነው። በቃ አሁን እኔ ሽንት ቤት ስጠቀም ብታይ በስርዓት ነው የምጠቀመው። ግን እነሱ መሀል ላይ አውቀው እኛን ከዚህ ቤት ለማስወጣት ስለሚፈልጉ እንትን ይሉናል፣ ይበድሉናል። ማህበረሰቡ በዝቅተኛ እንትን ነው የሚያየው አካል ጉዳተኛ ስትሆን።
የለም አንተ የለም የለም ቁጭ በል የለም።
ደግሞ ሲያምር ያዳል።
እዚህ ትልቅ ዳቦ አለ።
የት አልቋል እኮ።
ይህ 3 ቀን ዳቦ እኮ ነው የሚጠይቀው እዚህ ጋር።
ኧረ
ባለፈው
ለልደቴ ግዙ ብሎ
የበዓል ዳቦ ነው።
የልደት ዳቦ በ25 ነው የእሱ አመቱ፣ አምስተኛ አመቱ ያለፈው የእሱ ጊዜ የገዛንለት ነው።
እኔ የምልህ ትምህርት ትማራለህ እንዴ? የት ነው የምትማረው ትምህርት? ስንተኛ ክፍል ነው?
አምስት።
ኧረ አድገሃል። እናትህን ትወዳታለህ? እናትህን አትወዳትም? ምንድን ነው ያልከው? እሺ እናትህና አባትህን ነው የምትወደው? እናትህን አባትህን አትወደው? ለምን?
ልጃችን ሙሉ ማለት ሙሉ ባይሆንም እንደው የተሟላ እንትን ተሟልቶላት እሱ ትምህርቱ እንዲማርልን ነው የምንፈልገው ማለት ነው። በእኔ በኩል ነው እንዲማርልኝ ትምህርት በቃ ልጄ ክፉ ደግ ሳይ እንዲማር ትምህርቱን ሳይጨናነቅ። አሁን ለምሳሌ ቤት ኪራይ ደረሰ ምናምን ብለን ስናወራ እኔ እና እሷ በቃ ቤት ኪራይ ቤቱ የኛ አይደለም እንደ ምናምን ይላል። አንተ ስለ ትምህርት ብቻ ነው ማሰብ ያለበት፣ ስለ ቤት ኪራይ ምናምን አታስብ እንለዋለን። ያኔ እንደዚህ ያለ አይምሮ ላይ እንዳይቀረጽበት ምናምን ነው የምፈልገው። ትምህርት በአግባቡ አጥንቶ እንዲማርልኝ ነው የምፈልገው እኔ ማለት ነው። የኔ ፍላጎት ነው እንግዲህ የእሷ ነው።
አዎ ያው አንደኛ ትምህርትም ነው፣ እንደገና ደግሞ ያው ይሄን ከሚያየው እንትን እንደ ይሄን አይቶ የሚጠይቀኝን ነገር እንዲተው ነው እኔ አንዱ የምፈልገው። የት ትሄጂ ነው እንደዚህ ለምን ትያለሽ እያለ የሚለው እንዲተውና ከዚህ እንዲቀርና እንደገና ደግሞ ትምህርቱን እንደወጉ እንዲማር ትምህርት እንዲማር ነው የምፈልገው። ከሚጠይቁ ነገሮች በቃ
ልጃችን በአሁኑ ሰዓት ማለት ነው ልብስ የለውም ብዙም። ሌሎች ልብስ ሲለብሱ እነ እከሌ ስለበሱ አይደለም እንደምን እኔን አታለብሱኝም ምናምን ብሎ ይጠይቀናል። ቀጥታ የምነግረው እኔ ከአሁኑ እየተለማመደ እንዲሄድ እያልኩኝ እኛ እኮ ድሆች ነን ያቡዬ ብር የለንም። ያው በቃ በተለይ አሁን አመት በዓል ምናምን ሲመጣ ያኔ ጓደኞቹ ሲለባበሱ ሲያይ ለእኔ ሳገዙልኝ እነ እንትና ተገዝቶላቸው እነ እከሌ እነ እገሌን ህፃናቶችን የእሱን ጓደኞች ምናምን ይደረደራል። እኛ እኮ ድሆች ነን ያቡዬ እንደማንም ሀብታም አይደለንም የለንም እንለዋለን። ያ እንዳይሆን
ይሄን ስትለው ደግሞ ድሃ ማለት ምን ማለት ነው ይላል። ዙሮ ደግሞ
ድህነት ማለት ምን ማለት ነው ይለናል። እና ድህነት ማለት ብር የሌለን ነን፣ አይነ ስውሮች ነን፣ ብር የለንም፣ ሰርተን አናገኝም ምናምን ስንለው
ጥያቄው ብቻ በጣም ያስጨንቀኛል። ከዛ ከትምህርት ቤት ሲመጣ
ማነው አይነ ስውር ያደረጋችሁ ምናምን ይለናል። እግዚአብሔር ነው እንለዋለን።
እንደገና ምግብ ሰርቼ አሁን ሲመጣ ከትምህርት ቤት ካቀረብኩለት ብር ከየት አመጥተሽ ነው ይለኛል። ያው ሀሳቡ ውስጥ ያለውን ስሜቱ ነው እንግዲህ ሁሌ እንደሚያስብ በቃ የሚገባኝ ይሄን እየጠየቀኝ ማን ብር ሰጥቶሽ ሰራሽ ከየት አገኘሽው ይለኛል።
ስለ መድኃኒዓለም ብለሽ ነው ምናምን ይለናል።
ሽጬ ዕቃ እለዋለሁ አውቄ ምን አይነት ዕቃ እስኪ ያሳየኝ ይለኛል። ዙሮ በምንም አላመልጠውም። ከዛ ጨርሼው መጥቻለሁ እለዋለሁ። በቃ ነገ ትምህርት ስቀር ይዘሽ ትሄጃለሽ የሸጥሽበት ይለኛል። በዚህ ስትለው በዚህ ነው የሚቀድመው። በቃ ለምን ግራ ገብቶት እኔ ስሄድ ይሄ ነገር ሌላ ነው እንደሚሰሩ እያለ ግራ ስለገባው ማየት ይፈልጋል እንደ ትልቅ ሰው።
ቤት ውስጥ ምግብ ስታዘጋጁ በምን አይነት ሁኔታ ነው የምታዘጋጁ? እስኪ ከመጀመሪያው ጀምረሽ ያለውን process ንገሪኝ።
እንደዚህ ድክም ካለኝ እስኪ ሽንኩርት እንኳን ላጥ ብዬ እሰጠዋለሁኝ። ይልጣል። ከዛ እሳት አቀጣጥላለሁ። እሳቱ እስከሚቀጣጠል እከትፋለሁ። ከዛ በኋላ ሱቅ የሚከድም ከሆነ እሱ ሲጀመር ብዙ ጊዜ ገዛዝቶ ይመጣል። ብዙ ጊዜ እሱ ውጭ ላይ ስለሚሄድ ገዛዝቶ የሚመጣ እሱ ነው። ከዛ የተረፈ ቤት ቁጭ ብሎ ግን ላጥ እስኪ ምናምን ብዬ እሰጠዋለሁኝ እስከማቀጣጥል።
ውሃ ገመ እንትኑ እናስራለን።
ጎማ አለ አዎ፣ እዚህ
ጎማውን ይዘን እንሄድና ከዚህ ጫፉን ይዛለሁ። እሷ እዛ ይዛ ትሄዳለች።
አስሬ ከፍተዋለሁኝ።
እዛ
እዚህ እንዳይደፋ እሱ ይደቅናል።
አዎ፣ እንደዛ ነው የምናደርገው። ውሃ ከሌለ ደግሞ ችግር ከሆነ እኔም አንድ ጀሪካን እሷም አንድ ጀሪካን ይዘን እንሄዳለን። ኢየሱስ ወይንም ደግሞ ሚካኤል ታንከር ምናምን ቀድተን እንመጣለን። እዛ ታንከር ከሌለ ደግሞ ከጎረቤት ማለት እዛ አይሰጡንም።
ከውጭ ዝም ብለን
ከውጭ ይዘን እንመጣለን ለማንም ብለን ማለት ነው። አንድ የተባረኩ እናት አሉ። ስማቸውን በሚዲያ ላይ መግለጥ የማልፈልገው፣ እሳቸው ውሃ ከቸገራችሁ ከኔ ቤት ውሰዱ ምናምን ይሉኛል። ከእሳቸው ቤት ካለ ከእሳቸው ቤት ይዘን እንመጣለን። እንደውም አንዳንድ ጊዜ ልጆቻቸውም ድጋፍ ያደርጉልናል ለኛ ይዘውልን ይመጣሉ። ማለት ድጋፍ በገንዘብ ብቻ ሳይሆን
አንድ ቀን 6 ጀሪካ አምጥታልኛለች ልጃቸው ራሱ።
አዎ፣ ከእነሱ ቤት ስንቀዳ የፈለጋችሁትን ቀርታችሁ ይዛችሁ ሂዱ ይሉናል። እኛም ያንን ቀርተን እንደ እናታችን ቤት ይዘን እንመጣለን ከእሳቸው ቤት ማለት ነው። እሳቸው ጋር ከሌለ ነው ግዴታ ታንከር የምንሄደው። ውጭ ናቸው ያሉ ሴትዮ፣ እዚህ ከግቢ ውጭ ናቸው እና እሳቸው በጣም ለኛ ትብብር ያደርጉልናል።
ስፍራሽ ባለቤትሽ ባይኖር በዚህ ሰዓት ህይወት ምን ያህል ይከብድሽ ይሆን?
ኧረ እኔም እንጃ፣ እኔ ዝም ብዬ የት እንደምሆን ብቻ በጣም ይከብዳል። እያለም ይከብዳል እንኳን የሚያግዝ ጠፍቶ እያለ እንኳን ቤት ኪራይ ሲደርስ አካባቢ ላይ እንኳን አልጠራቀም ሲል እንኳን ዝም ብለን እንተኛለን ምንም ሳንበላ ማለት። ያን እንጀራ 10 ብር የምገዛበትን ወይም ደግሞ ለወጥ የምገዛበትን እዛ ላይ ለመሙላት ብቻዬን ብሆንማ እንዴት ሆነ ብዬ ደግሞ አስባለሁ ዙሬ። ያው ባለቤቴ ባይኖር የሰው መጫወቻ ነበር የምሆነው ጎዳና ላይ ወድቄ ከነ ልጄ።
በደንብ ንገረን።
እኔ በጣም ነው የምወዳት። ማለት ሁለ ነገሬ ናት። በቃ ማማክራት ለእሷ ነው ማለት ያለኝ። ገንዘብም ሳጣ አጥቻለሁ እኮ ስፍራዬ ዛሬ ምን ይሻለናል? እኔ ገንዘብ የለኝም አጥቻለሁኝ ዛሬ፣ ያው የልመናን ነገር ታውቂዋለሽ ምናምን ስላት ትረዳለች። ተያይዘን እንደውም አንዳንዴ የምናለቅስበት ጊዜ አለን።
አቅፈህ ሳማት። አቅፈህ ሳማት።
ያው እሷ
ይቀር ይቀር።
ኧረ እኔም ብዬው
ማቀፍ ኧረ ተይ።
አይ ግዴታ ነው።
ኧረ በቃ
ሰርተን ሰርተን
እጭ።
ያው አይን አፋር ስለሆነች ነው።
እኛ እንወጣለን።
ኧረ ችግር የለም ብሞቱም እኔ ሰው ወጣል።
ያው እኔ እግዚአብሔር ከፈቀደ ካደረገልኝ ከሆነ በሀገራችን ሕዝብ እና በእናንተ ተባባሪነት ከተደረገልን እኔ ፀጉር ቤት ከፍተን ፀጉር ቤት ብናሰራ ለእኛ ለአይነ ስውራን የተሻለ ነው። ለእኔ አስተሳሰቤ ነው እንግዲህ ለእኔ የተሻለ ነው ብዬ አስባለሁ። ምክንያቱም ፀጉር ቤት እንዴት ትሰራለህ ልትለኝ ትችላለህ። ፀጉር ቤት የሚሰሩ ማንኛውም ሰው እንትን ነው በ share ነው። Share ማለት 200 ብር ቢያገኝ አንድ ፀጉር ቆራጭ 100 ብር ለሱ 100 ብር ለኔ ነው የምናደርገው። እንደዛ ይሄንን ሀሳብ አስቤ ቀበሌ አመልክቻለሁኝ ከተደረገልኝ ማለት ነው። እና በዚህ ሁኔታ ፀጉር ቤት ብንሰራ ብዬ ነው የማስበው። ካልተቻለ ደግሞ ማንኛውም እንደሚነግደው መነገድ እንችላለን። አሁን የአቅሙ ሁኔታ ነው እኛን ያገደን እንጂ የሀሳብ እንትን የለብንም።
እንደምታውቀው ሀሳብ ከጭንቅላት ነው የሚመነጨው እና ንግድ መነገድ እንችላለን።
ስንፍናስ?
ሁሉንም አሁን በንግድ ላይ ያሉትን ሁሉንም እንሰራለን።
አይ ውድነህን ስንፍናስ አይኖርባችሁም?
ስንፍና እኔ ጋ በመስነፍ ቤት አይመራም። እኔ ስንፍና የሚባለው ሲጀመርም እኔ ጋ የለም። ምክንያቱም እኔ አሁን ልመና ለማግኘት ሳንቲም ለማግኘት የምወጣው 11 ሰዓት 11:30 እወጣለሁ። ሰው መስሪያ ቤት ሳይደርስ እኔ ለመልቀም ማለት ነው አምስትም አስርም ለማግኘት ያው ሰው ወደ የመስሪያ ቤቱ ሲሄድ ፈጣሪውን እያመሰገነ ምናምን ስለሚሄድ ያኔ ጠዋት ላይ የእግዚአብሔር ስም ሲጠራበት አንዳንድ የማይጨክኑ ሰዎችን ምናምን ለማግኘት እሄዳለሁኝ። እና ስንፍና ከሰነፍክ በልመና ህይወት ውስጥም ስንፍና አይሰራም። ለምን ጠዋት ተኝተህ ሌሊት ተኝተህ አድረህ ጠዋት ፀሐይ ሲሞቅ ምናምን የምትሄድ ከሆነ አታገኝማ፣ የዕለት እንጀራህን አታገኝም። ስለዚህ ስንፍናን አልመክርም ለማንም ቢሆን።
ግን ልመና በስንፍና ሰነፍ ሰዎች የሚያደርጉት ተግባር ነው ተብሎ ይታሰባል። ልመና
በሌላው ሊሆን ይችላል።
በሌላው ሊሆን ይችላል። በእኔ ግን ስንፍና በስንፍና የምታገኘው አይደለም የልመና። ምክንያቱም አንተ መስሪያ ቤት ስገባ አንተን ካላገኘው መስሪያ ቤት ከገባህ በኋላ አላገኘህም። ጠዋት ነው የማገኘህ፣ ወይንም ደግሞ ለምሳ ሰው ሲወጣ ነው፣ ወይንም ደግሞ ወደ ቤቱ ሲገባ ነው የምታገኘው ማለት ነው። የሰውን እጅ የሚጠብቅ ሰው መቼም እንቅልፍ የለውም። ምክንያቱም ቤት ኪራይ ደረሰብኝ፣ መቼ ነው አጠራቅሜ ቤት ኪራይ የሚከፍል ትላለህ። ያን ስትሞላ አሁን ቤት ኪራይ ሲደርስ ነው በጣም እኔ የምጨናነቀው፣ በብዛት ደግሞ አይምሮዬ ሊፈነዳ የሚደርሰው ማለት ነው። አንደኛ ለልጅ እዚህ ያለው ልጅ ለልጅ ታሟላለህ ማለት የሚበላውን ዳቦ እንኳን ገዝቶ ለመምጣት ያን ታደርጋለህ። ከዚያ በኋላ ደግሞ መልሰህ ደግሞ የቤት ኪራይ ታስባለህ። እኛን ማገዝ መደገፍ የፈለጋችሁ ወንድሞቻችን፣ እህቶቻችን እንዲሁም አባቶቻችን በሙሉ ኢትዮጵያውያን በሙሉ በዓለም ላይ የምትገኙ የኢትዮጵያ ሕዝብ በሙሉ እኛን ማገዝ ከፈለጋችሁ የአካውንት ቁጥራችን 1017 89 06 198፣ ደግመዋለሁ፣ 1017 89 06 198። ለዚህ ለምታደርጉልን ድጋፍና ትብብር በሙሉ እግዚአብሔር ይክፈላችሁ። እኛ የምንከፍለው ነገር የለንም። አካውንቱ ስም ባለቤት ውድነህ አበበ።
እኔም ማግኘት የምትፈልጉ ስልክ ቁጥር 0946 66 87 56፣ 0946 66 87 56። ስሜ ስፍራሽ አበበ። የባለቤቴ ስልክ ቁጥር 09 0001 35 35። ውድነህ አበበ።
ራቡ በሆዴ በቅሎ ዘረዘረ፣ ራቡ በሆዴ በቅሎ ዘረዘረ፣ እናታለም ብኖር ታርመው ነበር። ስለ እግዚአብሔር ወገኖቼ እናንተ የምታውኝ እኔም አላያችሁ፣ እናንተ የምታውኝ እኔም አላያችሁ፣ የብርሃን አበባ ናይርገፍባችሁ፣ አይን አለም አይን አለም አወይ ብርሃን አለም፣ አይን አለም አይን አለም አወይ ብርሃን አለም፣ ይጨንቃል አንድ ቀን እንኳን ለዘላለም። ይህን ነው የምንለው፣ እንደዚህ የምንለው ማለት ነው። እና